ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። የኒውክሌር ፍንዳታን የሚቋቋሙትና ጥይት የማይበሳቸው የፕሬዝዳንት ትራምፕ አውሮፕላንና መኪኖች። ዶናልድ ትራምፕ የዩናይትድ ስቴትስ ፕሬዝዳንት ከሆኑ በኋላ ለሁለተኛ ጊዜ በዩናይትድ ኪንግደም በጉብኝት ላይ ናቸው። በዚህም ጉዟቸው ላይም በርካታ ሰዎችና የተለያዩ መገልገያዎቻቸው አብረዋቸው ይጓዛሉ። ትራምፕ በዩናይትድ ኪንግደም በሚያደርጉት ጉብኝት ላይ ደህንነታቸውን ለመጠበቅ በሚሊዮኖች የሚቆጠሩ ዶላር ወጪ ይደረጋል። የሚስጥራዊ ደህንነት ጥበቃ አገልግሎት የሆነው Security Service የሚባለው የአሜሪካ ፕሬዝዳንቶችን በየትኛውም ቦታ የሚጠብቀው የደህንነት ቡድን አባላት በዙሪያቸው ያልተቋረጠ ጥበቃ ያደርግላቸዋል። በተጨማሪም በሺዎች የሚቆጠሩ የዩናይትድ ኪንግደም ፖሊስ መኮንኖች የጥበቃ አካል ናቸው። ትራምፕ በአውሮፓውያኑ በ2019 ባደረጉት የመጀመሪያው ኦፊሴላዊ ጉብኝት ከ6,000 በላይ የዩኬ ፖሊስ መኮንኖች ተሰማርተው ነበር። ለዚያ ጉብኝትም 3.4 ሚሊዮን ፓውንድ የሚገመት ገንዘብ ወጪ መደረጉ ተነግሯል። አሜሪካ ውስጥ አንድ ወጣት ወግ አጥባቂውን አክቲቪስት ቻርሊ ከርክን መገደሉን ተከትሎ የፕሬዝዳንቱ ጥበቃ በከፍተኛ ሁኔታ ተጠናክሯል። የአሜሪካ ፕሬዝዳንቶች ደህንነት በሚጠብቀው Security Service ዙሪያ የጠለቀ እውቀት ያላቸው ደራሲው ሮናልድ ኪስለር የፕሬዝዳንቱ ጉዞ የረጅም ጊዜ ዕቅድ መሆኑንም ይናገራሉ። ለኦፊሴላዊ ጉብኝት ዝግጅት የሚጀምረው ፕሬዝዳንቱ ከመጓዛቸው ከብዙ ሳምንታት በፊት መሆኑን በመግለጽ፣ ዝግጅቱ ጉብኝት በሚደረግበት አካባቢ ካሉ ፖሊሶች ጋር ውይይቶችን ማድረግና ሊከሰቱ የሚችሉ አደጋዎችን መከታተልን ያካትታል ብለዋል። ወደ 60 የሚጠጉ የ Security Service ባልደረቦች ፕሬዝዳንቱን በቀጥታ የመጠበቅ ኃላፊነት ይጣልባቸዋል ተብሎ ይገመታል። ፖሊሶች ደግሞ እጀባ በማድረግ የመኪናና የሰዎች እንቅስቃሴና የአየር ክልልን የመጠበቅ ኃላፊነት አለባቸው። የአሜሪካው ፕሬዝዳንት ጉዞ በሚያደርጉበት ጊዜ በቡድናቸው ውስጥ በመቶዎች የሚቆጠሩ ኃላፊዎችና ድጋፍ ሰጪ ሰራተኞችም ይካተታሉ ተብሎ ይታመናል። ዋይት ሀውስ በሰማይ ላይ ከባለቤታቸው ሜላኒያ ጋር ወደ ዩናይትድ ኪንግደም የገቡት ትራምፕ በልዩ መልኩ በተሰራው ቦይንግ 747-200 ቪ አውሮፕላን ተጉዘዋል። ይህም አውሮፕላን ኤር ፎርስ ዋን በመባል ይታወቃል። ኤር ፎርስ ዋን አንድ አውሮፕላን ብቻ አይደለም፣ ከሁለት በልዩ ሁኔታ ከተመረቱ የቦይንግ 747-200 ቪ አውሮፕላኖች አንዱ ነው። የእነዚህ ፕሬዝዳንታዊ አውሮፕላኖች መለያ ኮድ 28000 እና 29000 ነው። ኤር ፎርስ ዋን ከውጭ ሲታይ ከመደበኛው የመንገደኞች አውሮፕላን ጋር ይመሳሰላል። ባሉት የኤሌክትሮኒክስ መሳሪያዎችና በመከላከያ ዘዴዎች ምክንያት ግን ወታደራዊ አውሮፕላን ከሚባሉት መካከል ይመደባል። አውሮፕላኑ የአየር ጥቃት ለመቋቋምና የጠላት ራዳር ለማደናቀፍ ተደርጎ ነው የተገነባው። ሙቀት ያላቸው ኢላማዎችን በመከተል የሚመቱ ሚሳኤሎችን ለመከላከል የሚያስችለው ስርዓትም አለው። አውሮፕላኑ በጉዞ ላይ ሳለ ነዳጅ ቢያስፈልገው ሳያርፍ አየር ላይ ሆኖ ነዳጁን መሙላት ይችላል። ይህም በአደጋ ወቅት ላልተወሰነ ጊዜ ሳያርፍ ለረጅም ሰዓት እንዲበር ያስችለዋል። ውስጡ ለፕሬዝዳንቱና አብረዋቸው ለሚጓዙ ሰዎች የሚሆን 4000 ካሬ ጫማ ስፋት የሚሆን ቦታ አለው። ይህም በሦስት እርከኖች የሚገኝ ነው። ለፕሬዝዳንቱ የሚሆን ሰፊ ክፍል፣ የቀዶ ሕክምና ማከናወን የሚያስችል የሕክምና ክፍል እና ለጋዜጠኞች፣ ለደህንነት ሰራተኞችና ለጸሐፊዎች የተመደቡ ቦታዎችንም አካቷል። ፕሬዝዳንቱ በመሬት ላይ። ፕሬዝዳንቱ ከአውሮፕላን ሲወርዱ ሌላው ቅንጡና ደህንነቱ የተጠበቀው መኪናቸው ካዲላክ ዋን ይጠብቃቸዋል። ይህ በልዩ ትዕዛዝ የተሰራው ሊሙዚን አውሪው የሚል ስያሜ ተሰጥቶታል። ስያሜውንም ያገኘው ያለ ምክንያት አይደለም። ትራምፕ ዩናይትድ ኪንግደም ከመድረሳቸው በፊት ሁለት ተመሳሳይ የሆኑ ሊሙዚኖች በወታደራዊ አውሮፕላኖች ቀድመው ወደዚያ ተወስደው ተዘጋጅተው ጠብቀዋቸዋል። በተጨማሪም በርካታ የ Security Service መኪኖችም አብረው ተወስደዋል። ፕሬዝዳንቱ በአዲሱ ቢስት ከቦታ ቦታ ይንቀሳቀሳሉ። ሁለተኛ መኪና ፕሬዝዳንቱ የትኛው ውስጥ እንዳሉ እንዳይታወቅ ያጅባቸዋል። ሁለቱም 80002 የሚሉ የዋሽንግተን ዲሲ ሰሌዳዎች ይጠቀማሉ።
የሴኩሪቲ ሰርቪስ እና የተሽከርካሪው አምራች ጄኔራል ሞተርስ ስለ ሊሞዚኖቹ ዝርዝር መረጃ ለማንም ፈጽሞ አይሰጡም። ነገር ግን መኪኖቹ በተመለከተ ያላቸው አንዳንድ የደህንነት ገጽታዎች ይታወቃሉ። መኪኖቹ ጥይት የማይበሳቸው አካልና መስታወቶችም ተገጥመውላቸዋል። ከ9,000 ኪሎ ግራም በላይ አለመመዘናቸውም ደግሞ ያላቸው የደህንነት መከላከያ አንደኛው ምክንያት ነው። በተጨማሪም አስለቃሽ ጭስ ማስወንጨፊያዎች፣ በምሽት የሚያሳዩ ካሜራዎች እና የሳተላይት ስልክ እንደተገጠመላቸውም ይነገራል። በቅርቡ የተመረቱት ዘ ቪዚተር ተሽከርካሪዎች ለሕክምና አገልግሎት የሚውል ኦክስጅን የተገጠመላቸው ሲሆን፣ በተመሳሳይ ማቀዝቀዣ ያላቸው ናቸው። ማቀዝቀዣው ለድንገተኛ የአደጋ ጊዜ ጥቅም ላይ የሚውል፣ ከፕሬዝዳንቱ የደም ዓይነት ጋር የሚመሳሰል ደም ለመያዝ የሚያስችል መሆኑም ተዘግቧል። ዘ ቪዚት የሚንቀሳቀሰው ከፕሬዝዳንቱ አጃቢ መኪኖች አንዱ ሆኖ ነው። በዚህም ውስጥ ከ12 በላይ የሚሆኑ ተሽከርካሪዎችም ይኖራሉ። የፖሊስ አጃቢዎች፣ የመልሶ ማጥቃት አባላት እና ጥቃት ፈጻሚ ቡድኖች የታጠቁ የመገናኛ ተሽከርካሪዎች፣ የሕክምና ባለሙያዎች እና ተጓዳኝ የመገናኛ ብዙኃን ባለሙያዎች መኪኖችም አብረው ይጓዛሉ። አጃቢ መኪኖች አብረው ሲንቀሳቀሱ ፕሬዝዳንቱ የሚጓዙበት ተሽከርካሪ ለተመልካቾችም ሆነ ጥቃት ለሚፈጽሙ ለሚፈልጉ ግልጽ ላይሆን ይችላል። አስጊ ወይም አሳሳቢ ሁኔታ በሚኖርበት ጊዜ የፕሬዝዳንቱ ደህንነት ጥበቃ አባላት (ሴኩሪቲ ሰርቪስ) ትራምፕን ከአንድ መኪና ወደ ሌላ መኪና ማዘዋወር ይችላሉ ብለዋል ኬስሌሪ። የሰማይ ላይ ጉዞ። ትራምፕ ጥቂት አጫጭር ጉዞዎችን በሊሙዚን ያደርጋሉ። አብዛኛውን ጉዞዎች በአየር ላይ ያደርጋሉ ተብሎ ይጠበቃል። ባለፈው ሐምሌ ወር ወደ ስኮትላንድ ተመሳሳይ ጉዞ አድርገዋል። ፕሬዝዳንቱ ብዙ ሄሊኮፕተሮች ወደ ዩናይትድ ኪንግደም ይዘው ነው የተጓዙት። ከእነሱም መካከል ማሪን ዋን ይገኙበታል። ይህ ሄሊኮፕተር እንደ ኤርፎርስ ዋን የተለየ አውሮፕላን ባይሆንም፣ ፕሬዝዳንቱ የሚጓጓዙት የአሜሪካ ልዩ የባሕር ኃይል ማሪን ኮርፕ አውሮፕላን ነው። ለዚህ ጉዞ ጥቅም ላይ የሚውለው ሞዴል ባለፈው ሳምንት በዊንድሰር ላይ ሲበር የታየውን ሲኮርስኪ BH-3D Sea King ነው። እነዚህ ልዩ ሄሊኮፕተሮች ዋይት ቶፕ በመባል ይታወቃሉ። ስያሜያቸውንም ያገኙት የሚሳኤል መከላከያና ራዳሮችን የማፈን ስርዓት እንዲሁም የኒውክሌር ፍንዳታ ኤሌክትሮማግኔቲክ ንዝረትን ለመቋቋም የተመሰረቱ በመሆናቸው ነው። ሄሊኮፕተሮቹ ደህንነታቸውን ለመጠበቅ ሲባልና ፕሬዝዳንቱ የተሳፈሩበትን ለይቶ ለማጥቃት አዳጋች ለማድረግ በሚል ተመሳሳይ የማሪን ዋን ሄሊኮፕተሮች ቡድን በአንድ ላይ እንዲበሩ ይደረጋል። በተጨማሪም በሁለት ወይም በሶስት ስኮፐር ኤምቢ 22 ሄሊኮፕተሮች ይታጀባል። እነዚህ አውሮፕላኖች ግሪን ቶፕስ እየተባሉ የሚጠሩ እና በጎን የማረፍ አቅም ያላቸው ናቸው። ያላቸው የበረራ ፍጥነት እና ብቃትም ተመራጭ ያደርጋቸዋል። ኦስፕሬይስ የድጋፍ ሰጪ ሰራተኞች፣ የልዩ ኃይል አባላት እና የሴኩሪቲ ሰርቪስ ባልደረቦች ያጓጉዛል። እነዚህ ደግሞ በበረራ ወቅት የሚያጋጥምን ድንገተኛ አደጋ የመቆጣጠር ኃላፊነት ያለባቸው ናቸው። ኦስፕሬይ ሄሊኮፕተሮች ሲያንዣብቡና ለማረፍ ሲቃረቡ ከፍተኛ ድምፅ ያሰማሉ። ፕሬዝዳንቱ በአውሮፓውያኑ 2019 በዩናይትድ ኪንግደም ውስጥ ባደረጉት የመጀመሪያ ጉብኝት ወቅት በለንደን ዙሪያ ሲሽከረከሩም ታይተዋል። ሌሎች የፕሬዝዳንቱ ሰራተኞችም በአውሮፕላን ላይ የሚጓዙ፣ ይህ ደግሞ በትራምፕ ጉዞ ወቅት በርካታ አውሮፕላኖች አብረዋቸው እንዲጓዙ የሚያስገድድ ነው። የድሮኖች ስጋት። ንጉሥ ቻርልስ ሳልሳዊና ንግሥት ካሚላ ፕሬዝዳንት ትራምፕ እና ባለቤታቸውን ዊንድሶር ቤተ መንግሥት ተቀብለው ያስተናግዳሉ። ሰው አልባ አውሮፕላኖችን ጨምሮ አውሮፕላኖች በቤተ መንግሥት አካባቢ እንዲበሩ አይፈቀድላቸውም ብሏል የአካባቢው ፖሊስ። ይህንን ለማገዝ ብሔራዊ የአየር ፖሊስ አገልግሎት እገዛ ያደርጋል። እንደ ኪሌሪ ከሆነ ድሮኖች የሚፈጥሩት ስጋት ለሴኩሪቲ ሰርቪስ ልዩ እና አዲስ የትኩረት አቅጣጫ ይሆናል። ትራምፕ ለሁለተኛ የሥልጣን ዘመን በሚፎካከሩበት ጊዜ ቅስቀሳ ሲያደርጉ በተፈጸመባቸው የግድያ ሙከራ ወቅት የሴኩሪቲ ሰርቪሱ የጸረ-ድሮን አቅም ጉድለቶች እንዳሉበት ጎልቶ ታይቷል። ፕሬዝዳንት ዶናልድ ትራምፕ በአሁኑ ወቅት በዩናይትድ ኪንግደም ለ2 ቀናት ይቆያሉ። ከሕዝብ ጋር ፊት ለፊት የሚገናኙበትም መርሃ ግብር ግን አልተያዘም። ንጉሣዊ ቤተሰብ በቀይ ምንጣፍ ለፕሬዝዳንቱና ለባለቤታቸው ታላቅ አቀባበል ተደርጎላቸዋል።
የዩናይትድ ኪንግደም እና የአሜሪካ ወታደራዊ ጀቶችም ሰማይ ላይ ታይተዋል። በዊንድሰር እና በማዕከላዊ ለንደን በተደረጉ ጸረ-ትራምፕ ሰልፎች ላይም በሺዎች የሚቆጠሩ ሰዎች ተሳትፈዋል ይጠበቃል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe እያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።